የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ትልቅ የሙዚቃ ኮንሰርት በወዳጅነት አደባባይ ሊደረግ ነው። አሉ የተባሉት ድምፃውያኖች ግንባር ፈጥረው በጦርነት ለተጎዱ ወገኖች ለመድረስ ነው ዓላማው። በዚህ ፕሮግራም ላይ በዝግጅት ከተሳተፉት መሀል በተለያዩ የመዝናኛ ዝግጅቶችን በማዘጋጀት ይታወቃል። ስመጥር ነው ይሳቃል ኢንተርቴይንመንት ስራ አስኪያጁን ኢዮብን እንደወላ አድርጌለታለሁ። ኢዮብ እንደምን አመሸ?
እንዴት አመሸህ ሰይፍሻ?
ሰላም ነው?
እግዚአብሔር ይመስገን።
ይሳቃል ናፈቀን እኮ።
ያው ብዙ ያለ ሁኔታዎች የሚያስቅ ስላልነበረ ነገር ሀገር ሰላም እስከምትሆን እየጠበቅን ነው።
ሀገር ሰላም ስትሆን መሳቃችንን እንቀጥላለን።
አዎ፣ እግዚአብሔር ያምጣልን ሰላም።
አሁን በአለኝ መረጃ መሰረት ልዩ የሙዚቃ ኮንሰርት ዝግጅት ውስጥ እንደ አንድ የአዘጋጆች አካል ይሳቃል ኢንተርቴይንመንት እየተንቀሳቀሰ ነው። ይኸው ስራ እንግዲህ የበጎ አድራጎት ስራ ሊባል ይችላል። ከዛ አንጻር ትልቅ የሙዚቃ ኮንሰርት ነው። ይሳቃልም በዝግጅቱ አለበትና ስለዚህ ዝግጅት እስኪ ትንሽ መረጃ ስጠኝ ብዬ ነው ኢዮብ የደወልኩልህ።
እሺ ሰይፍሻ፣ thank you። አዎ፣ እንደሚታወቀው በዚህ በጦርነት ብዙ ህዝቦቻችን ተጎሳቅለዋል፣ ተጎድተዋል። የተለያዩ መሰረተ ልማቶች ተጎድተዋል፣ ፈራርሰዋል። ይሄንን ነገር በተመለከተ ሁሉም ሰው ኢትዮጵያዊ የተባለ በሙሉ የሚመለከተው ነገር እንደሆነ እንደመሆኑ መጠን ሁሉም በበኩሉ ያስባል። ነገር እንዴት ላድርግ፣ እነዚህ ህዝቦች እንዴት ላድርግ፣ ግማሹ በብር፣ ግማሹ በእውቀቱ፣ ግማሹ በ material ለመርዳት ሁሉም ፍላጎት ይታወቃል። ይህን በተመለከተም አርቲስቶች ይሄንን አይነት ፍላጎት እንደ ኢትዮጵያዊነታቸው ይሰማቸዋል እና ተሰብስበው አርቲስት አነሳሽነት ይሄንን ነገር እናድርግ ብለው ጠየቁን። እኛም ያው የዜግነት ግዴታችን ለመውጣት እዚህ ጉዳይ ውስጥ ገብተናል። እንደዚህ አይነት መድረክ ነው። በተጨማሪም ይሄን ነገር ከማድረግ ውጭ አርቲስቱ ከዚሁ በቀጣይ የተጎዱት ቦታዎች ጋር ሄዶ አለሁላችሁ የሚልበትን መድረክም እናዘጋጃለን። ይሄኛው ዝግጅቱ ግን በየካቲት 17 እና በየካቲት 20 የሚደረግ ነው። አንደኛው ለስፖንሰሮች የሚደረግ ሲሆን ሌላኛው ደግሞ ለሰፊው ህዝብ ተሰብስቦ መጥቶ የሚያይበት ዝግጅት ነው። አንተ እንደገለጽከው አራት generation፣ አራት ትውልድ የሚታይበት መድረክ ነው። ለመጀመሪያ ጊዜ ይመስለኛል እኔ ከማስታውሰው በእኔ እድሜ ከጋሽ መሐሙድ አንስቶ አሁን ያሉት እነ ዳዊት ጽጌን፣ ልጅ ሚካኤልን ጨምሮ አሁን ከመጡት ታዋቂ ሰዎችን አርቲስቶችን ይጨምራል። በዛ መሀል እንግዲህ አራቱን ጀኔሬሽኖች ሁሉም የሚያውቃቸው ናቸው። ሁሉም ግን ተሰብስቦ አንድ ላይ ሆ ብሎ ህዝቡን የራሱን ህዝብ ኢትዮጵያዊን የሚረዳበት መድረክ ነው የሚሆነው።
ቀኑ በ17 እና በ20 ነው።
በ17፣ የካቲት 17 እና 20።
የካቲት 20ው በተለይ መግቢያው 300 ብር እና VIP 1500 ብር ነው። ምን ያህል ሰው ትጠብቃላችሁ?
እንግዲህ ያው ይሄንን የሚያክል ዓላማ ይዞ በዛ ቦታ ብቻ የተወሰነ በመሆኑ ይከብደናል ይሄን ያክል ለማለት፣ because ሁሉም ሰው ይመጣል ብለን ነው የምናስበው። እስከ 30 ሺህም 40 ሺህም ሰው ካገኘን ደስ ይለናል ይሄን ነገር ለማድረግ፣ ጉዳዩን ሀሳቡን በተመለከተ በዋናነት።
በአንድ ድንጋይ ሁለት ወፍ ነው እንደሚገባኝ። ሙሉ ገቢው በጦርነቱ ለተጎዱ ወገኖች የሚውል ከሆነ በዚህ በኩል ደግሞ በእድሜ ልክ አንድ ላይ ሲሰሩ የመታየት እድላቸው በጣም ጠባብ የሆኑ አርቲስቶች ነው አንድ ላይ በዚህ መድረክ ላይ የሚሳተፉት ሊባል ይችላል። ምክንያቱም በተናጠል በተለያዩ ቦታዎች ላይ የመገናኘቱ እነሱን የማየቱ ነገር ይኖራል። ግን አንድ ላይ ሆነው ልዩ የሙዚቃ ዝግጅት ሲያቀርቡ ግን ይሄ ራሱን የቻለ ታሪክን እንደማየት ነው ብዬ ነው የማስበው።
ትክክል ነው ሰይፍሻ። ከዛ በተጨማሪም ደግሞ ይሄ እንዳልከው ሆኖ በተጨማሪም ደግሞ ኢትዮጵያዊነት ሁሌ ለችግር ጊዜና ወይንም ደግሞ ጦርነት ሲፈጠር ብቻ ሳይሆን solidarity ወይንም ህብረትን፣ አንድ ላይ መሆንን፣ መሰባሰብን፣ መከባበርን፣ በሰላም መኖርን አንድ ላይ ለማሳየት የሚረዳም መድረክ ነው የሚሆነው።
ስለዚህ መላው የታዲያስ አዲስ አድማጮች ተጋብዛችኋል። በአርቲስት ታማኝ በየነ ፊት አውራሪነት ከ75 በላይ ድምፃውያን በዚህ ዝግጅት ላይ የሙዚቃ ስራቸውን በማቅረብም በሁለት የተለያዩ ቀኖች የተከፈለ ፕሮግራም ነው። ግንባር ፈጥረዋል። ትኬቱ በቴሌ ብርና በኢትዮ ቴሌኮም ቅርንጫፎች በአጠቃላይ በሽያጭ ላይ ይውላልና ያው ቀደም ሲል ኢዮብም እንደገለጸው እንደው ለወገኔ ምን አድርጌያለሁ ብሎ አንድ ሰው ሲጠይቅ ለራሱ መልስ እንዲሰጥ መልካም አጋጣሚንም የሚፈጥር ይመስለኛል ኢዮብ።
ትክክል ነው።
ከልብ ከልብ አመሰግናለሁ ኢዮብ ከይሳቃል። መልካም ምሽት ብያለው። ተመሳሳይ መረጃዎችን እንዲሁ ስንፈልግ እንደዋወላለን። በዚህ የመዝናኛ ዝግጅትም እንግዲህ ታዲያስ አዲስም ይህንን ትኬት ገዝቶ ለመሸለም ቅድመ ዝግጅቱን ጨርሷል። ትኬት ከመቼ ጀምሮ ሽያጭ ላይ የሚውል ይመስልሃል ኢዮብ?
በሚቀጥለው ሳምንት እናሳውቃለን። ከኢትዮ ቴሌኮም ጋር የተለያዩ ድርድሮች፣ ንግግሮችን እያደረግን ነው። ይሄ technical ነገሮቹ በቴሌብር እንዲሸጥ፣ ከተቻለ ደግሞ በ hard copy ወይንም ደግሞ ህትመቱ ቲኬቱም እንዲሸጥ ለማድረግ እየተነጋገርን ስለሆነ እሱ እንደጨረስን ከሰኞ ማክሰኞ እናሳውቃለን።
አራት ትውልድ ነው። አራት የተለያየ ባንድ ነው። አሉ የተባሉት ድምፃውያኖች በአጠቃላይ ግንባር የፈጠሩበት ነው። የብሔር ብሔረሰብ የተለያዩ ተወዳጅ ድምፃውያን የተካተቱበት ነው። ልዩ የመዝናኛ ድግስ ነው። ግን ዓላማና ግቡ ደግሞ የተለየና በጣም ደስ የሚል ነው። ተጨማሪ መረጃዎችን ወደፊት እየተደዋወልን እንለዋወጣለን። ኢዮብ፣ መልካም ምሽት ብያለሁ።
Thank you ሰይፍሻ፣ አንተም እንደዛው።